ስለዚህ ዛሬ ignition system እንመለከታለን ማለት ነው። እንደምናውቀው ሞተራችን እንዲንቀሳቀስ ከሚያስፈልጉት ዋና የሚባሉ የሞተር system ኦች መካከል ignition system አንዱ ነው። ስለዚህ ignition system አይነቶችን በመጀመሪያ እንወቃቸው። Distributor type ብለን የምንጠራው አለ። እነዚህ የቆዩ መኪኖች ላይ ሰልጣኞች ካላችሁ አብዛኛው ጊዜ ስልጠናው ሲጀምር የምትጀምሩት በዚህ system ነው። ከዛ ደግሞ wasted spark ተብሎ የሚጠራ አለ። ከዛ በመቀጠል ደግሞ መጨረሻ ላይ coil on plug ተብሎ የሚጠራው system አለ ማለት ነው። ይህን distributor ብለን የምንጠራው ምን ምን ክፍሎች እንዳሉት በዝርዝር እንመለከታለን። የመጀመሪያው ግዴታ ያው የኃይል source መኖር አለበት። ስለዚህ ባትሪያችን አለ። ምክንያቱም spark የምንለው electric fire ነው produced የሚሆነው እና ስለዚህ ያንን create ለማድረግ የኃይል source ያስፈልገናል። ባትሪ እዚህ ላይ ተጠቀሰ እንጂ መኪናችን ከተነሳ በኋላ ያንን ኃይል ወይም ደግሞ ያንን የኤሌክትሪክ power የሚያገኘው ከ alternator ኡ ይሆናል ማለት ነው። ከዛ ደግሞ high tension cable ብለን የምንጠራው አለ። እነዚህ high tension cable ኦች እዚህ ጋር የምንመለከታቸው ናቸው። ጥቅማቸው produced የሆነውን high የሆነ ቮልቴጅ እነዚህ high tension cable ብለን የምንጠራቸው ከአንዱ ቦታ ወስደው ወደ ሌላኛው ቦታ እንዲደርስ ያደርጉልናል ማለት ነው። ከዛ ደግሞ ballast resistor ብለን የምንጠራው አለ። Ballast resistor አሁንም ቆየት ያሉ መኪኖች ላይ ነው እንጂ ይህን system ላናገኘው እንችላለን። ይሄ ballast resistor ብለን የምንጠራው ደግሞ ignition coil ኣችን እንዳይቃጠል፣ ያለ እድሜው እንዳይበላሽ የተሰራ system ነው ballast resistor ብለን የምንጠራው ማለት ነው። ከዛ ደግሞ በመቀጠል ignition coil ብለን የምንጠራው አለ። ይሄ ignition coil ባትሪያችን produced የሚያደርገው ወይም ደግሞ ባትሪያችንን የሚያወጣውን 12 ቮልትን ወደ 15,000 እና 30,000 ቮልት ከፍ እንዲል የሚያደርግልን ነው። ይህ ክፍል በውስጡ ሁለት ጥቅልል ሽቦች አሉት። Primary እና secondary ignition coil ተብለው የሚጠሩ ናቸው። Primary coil ብለን የምንጠራው ቃሉ coil ማለት ራሱ የተጠቀለለ ሽቦ ማለት ነው። Primary coil የምንለው ከ100 እስከ 300 ጥቅል አለው ወይም ደግሞ turn ኦች ያሉት ሲሆን የ secondary coil ደግሞ ብለን የምንጠራው 15,000 እና 30,000 ጥቅል አለው ማለት ነው። ይህንን ማወቃችን በኋላ ላይ check ስንሰራ ወይም ደግሞ diagnosis ስንሰራ ምን መንገድ መጠቀም እንዳለብን በዚህ structure ራሱ ማወቅ እንችላለን ማለት ነው። Primary coil ብለን የምንጠራው ከባትሪ የሚመጣውን 12 ቮልት ወስዶ electrical flux ብለን የምንጠራቸውን form ማድረግ ይጀምራሉ። ያ electrical flux ደግሞ ይህንን secondary coil ብለን የምንጠራውን ክፍል more energized እያደረገው ወይም ደግሞ charge እያደረገው ይመጣል ማለት ነው። ልክ ይሄ እየገባ ያለው 12 ቮልት ልክ ሲቋረጥ secondary ው ላይ produced የሆነው፣ በእነዚህ ጥቅሎች ላይ produced የሆነው high የሆነ ቮልቴጅ ተወርውሮ ወደ spark plug ኣችን ይሄዳል ማለት ነው። Ignition coil ኣችን normally ባትሪ የሚያወጣውን ኃይል high ለማድረግ ወይም ደግሞ ለመጨመር የተሰራ ክፍል ነው ማለት ነው። ቮልቴጁ high በሆነ ቁጥር የ spark ኡ መጠን ወይም ደግሞ የእሳቱ መጠን high ይሆናል። ከዛ በመቀጠል ደግሞ ካንዴላ ብለን የምንጠራት ወይም ደግሞ spark plug ተብሎ የሚጠራው ክፍል ይሆናል ማለት ነው። ይሄ ካንዴላ ብለን የምንጠራው እሳት የሚፈጠርበት ቦታ ነው። እንደምናውቀው ከላይ በኩል ceramic insulator አለው። ከዛ ደግሞ central electrode ብለን የምንጠራው አለ። Central electrode የምንለው እችኛዋ ክፍል ነች። እንደምናውቀው በምንም ተአምር እዚህ ላይ የሚመጣው high voltage ቅድም እንደተነጋገርነው 15,000 እና 30,000 ቮልት ናቸው produce የሚሆነው። ይሄ 15,000 ቮልት በሚመጣበት ሰዓት ላይ ወደ ሌላ በኩል ዘሎ እንዳይሄድ seal መደረግ ስላለበት ነው ይህንን ceramic insulator የምንጠቀመው። ስለዚህ ያ 15,000 ወይም ደግሞ produce የተደረገው 30,000 ቮልት ቀጥ ብሎ በዚህ ይገባል። በ central electrode ኡ በኩል ማለፍ ይጀምራል ማለት ነው። ያ current መጥቶ ልክ እዚህ ጋር ሲደርስ gap አለ። እዚህ ጋር የምንመለከታት gap አለች። እሷን more in depth በኋላ ላይ እናያለን። እዚች gap ቦታ ላይ ያቺ spark ወይም ደግሞ ያ እሳት ይፈጠራል ማለት ነው። ልክ እዚህ ላይ ሲመጣ እንደምናውቀው የ spark plug ኣችን ይሄ metallic case ያላት ይሄ body ጠቅላላ negative ስለሚወስድ ነው፣ ወይም ደግሞ ከ negative ከ body ው ጋር የሚታሰር part ስለሆነ ነው። እዚህ ጋር positive ልክ flow አድርገው ground ለማድረግ ምን ያደርጋሉ? ዘሎ ይመጣል ማለት ነው። ልክ በሚዘል ሰዓት ላይ ያንን እሳት form ሲያደርግ እናያለን። በዛ አማካኝነት የ air fuel mixture ኡ ወይም ደግሞ የ gasoline air fuel mixture ኡን ያፈነዳል፣ ያቀጣጥልልናል ማለት ነው። ስለዚህ ይሄ space በኋላ ላይም Diagnosis ስንሰራ እዚህ ጋር ያለችው gap በጣም ወሳኝ ሚና አላት። ቢያንስ ቢያንስ gap ኡ ስፋት ስንት መሆን እንዳለበት በሚቀጥለው የምንመለከት ይሆናል ማለት ነው። ከዛ በመቀጠል ደግሞ ለመኪናችን እንደምናውቀው ባለ አራት ሲሊንደርም ከሆነ ባለ ስምንትም ባለ ስድስትም ሲሊንደር ከሆነ ለእያንዳንዳቸው ሲሊንደሮች ይሄ እሳት መድረስ አለበት። ይህንን ደግሞ የሚያከፋፍልልን የ ignition distributor ብለን የምንጠራው ክፍል ነው ማለት ነው። ቃሉም እንደሚናገረው distributor ማለት distribute ማድረግ፣ ማከፋፈል፣ መስጠት ነው። ስለዚህ ignition ኑን produced የሆነውን high የሆነውን current ወይም ደግሞ እሳቱን ለእያንዳንዱ ቤቶች ሲሊንደሮች የሚያከፋፍልልን ይሄ ignition distributor ብለን የምንጠራው ነው። More ስለ ስራው ደግሞ ስናወራ እንዴት እንደሚሰራ፣ ምን ምን mechanism ኦች እንደሚጠቀም የምንመለከት ይሆናል። እሺ፣ አሁን ደግሞ ሙሉ ዝርጋታውንና እንዴት እንደሚሰራ እዚህ ጋር እንመለከታለን ማለት ነው። ስለዚህ ይህንን መስመር ለመዘርጋት ከፈለግን መጀመሪያ ከባትሪያችን አንድ ገመድ ይወጣና ወደ መኪናችን ቁልፍ ባትሪ ተርሚናል ይገባል። ይሄ ባትሪ terminal ለ accessory፣ ለ starter motor እንዲሁም ለ ignition power የሚያቀብልልን point ነው። ከሱ ደግሞ ቀጥለን ሁለተኛ ገመድ ወደ ignition coil ኡ positive የሚሄድ አንድ ገመድ ይኖረናል። ከ ignition ኑ እንወስድና ከ positive ጋር እናያይዘዋለን። እቺ positive primary coil የምናገኝባት point ነው። ያቺን primary point ካገኘን በኋላ ከ negative ደግሞ ሌላ ገመድ በማውጣት ወደ condenser ኡ ወይም capacitor ወደሚባለው እና ሌላ ደግሞ ወደ contact point ኡ የሚሄድ ሁለት ገመድ ሰንጥቀን ለሁለቱም power የምንሰጥ ይሆናል። ከዛ የራሱ distributor ኣችን ground ያገኛል፣ body ው ground ይሆናል። ከዛ በመቀጠል እነዚህን high tension cable ኦች የመገጣጠም ስራ ነው የሚሆነው። Ignition coil ላይ መሀል ላይ የምናገኛት secondary coil የምትገኝበት ነው። እሱ ላይ አንድ high tension cable ሰክተን distributor cap ኡ ጋር እናያይዘዋለን። ከዛ ደግሞ እነዚህን ወደ ሲሊንደሮች የሚሄዱትን high tension cable ኦችን ለመዘርጋት በመጀመሪያ ይሄ rotor ወዴት እንደሚዞር ማወቅ ያስፈልገናል። በዚህ diagram እንውሰድና ይሄ rotor የሚሄድበትን አቅጣጫ ያሳየናል። Clockwise ነው እየዞረ ያለው። ስለዚህ clockwise የሚዞር ከሆነ firing order ኣችን ደግሞ 13 42 እንደሆነ እናውቃለን። ስለዚህ መጀመሪያ የአንደኛው ቤት ምልክት ያደረገልን ቦታ ላይ አንድ high tension cable እናስርና ቀጥታ ወደ አንደኛው ቤት ወስደን የአንደኛው ቤት spark plug ጋር እናገናኘዋለን። ከዛ በመቀጠል ከአንደኛው ቤት የአንደኛው ቤት ምልክት ከተደረገለት የ distributor cap ጫፍ clockwise እንዞርና ቀጣይ የምናገኘውን ደግሞ በ high tension cable አድርገን ለሶስተኛው ቤት እንሰጠዋለን። ከሶስተኛው ቤት በ clockwise ዞረን ቀጥሎ የምናገኘውን ለአራተኛው እንሰጠዋለን። ቀጥሎ የምናገኘውን ደግሞ ለሁለተኛው ቤት እንሰጠዋለን። ስለዚህ ይሄ rotor ዝም ብሎ ሲሽከረከር መጀመሪያ ለአንደኛ ቤት ከሰጠ ቀጣይ የሚሰጠው ለሶስተኛ ቤት ነው እሳት፣ ቀጣይ ለአራት፣ ቀጣይ ለሁለት እያለ የሚቀጥል ይሆናል ማለት ነው። ስለዚህ ይሄዚህን produce የተደረገውን spark የሚያከፋፍልልን በዚህ መሰረት እንደሆነ መመልከት እንችላለን። ስለዚህ አሁን መኪናችንን ቁልፍ አስገብተን ignition ላይ on ስናደርገው 12 ቮልት ከዚህ ከባትሪው በመውጣት በቁልፉ በኩል በማድረግ primary ይገባል። Primary ገብቶ secondary ን charge ማድረግ ይጀምራል። በ coil በኩል electric current flow ሲኖር magnetic field create እንደሚሆን እናውቃለን። ያ create የሆነው magnetic field ደግሞ secondary coil ን charge ያደርግልናል ማለት ነው። ስለዚህ እዚህ ላይ secondary ን charge እያደረገ ቀጣይ የሚወጣው በዚህ በ ignition coil negative terminal በኩል ይሆናል። በ negative terminal በኩል ይወጣና ወደ capacitor ኡ ሳይሆን ቀጥታ ወደ contact point ኡ ወይም ደግሞ contact breaker መግባት ይጀምራል ማለት ነው። ወደ contact breaker ኡ ገብቶ እነዚህ contact point ኦች የተያያዙ ከሆኑ፣ contact ካላቸው በዛ contact በኩል ያልፍና ቀጥታ ground ያደርጋል ማለት ነው። ወደ distributor ኡ cap ኡ እንዲሄድ እዚህ ጋር ያየነው contact point መላቀቅ አለበት። እንዲላቀቅና ደግሞ እንዲጋጠም የሚያደርግልን አንድ የ cam shaft እዚህ ጋር አለ ማለት ነው። እቺ shaft እላዩ ላይ cam ኦች አሉ፣ የተለያዩ cam ኦች አሉ። ይህንን contact point ወደ ውስጥ እየገፉ የሚለቁ፣ እየገፉ የሚለቁ። ይሄ ደግሞ contact point spring loaded ስለሆነ ልክ cam ኡ ከመሃል ገብቶ በሚገፋው ሰዓት ይላቀቃሉ ወይም contact point ኦቹ break ያደርጋሉ። ከዛ ደግሞ ተመልሶ cam ኡ እዚህ ጋር ያየናት cam የተሽከረከረ መሸሽ ስትጀምር፣ ይህንን መግፋት ስታቆም spring ኡ የ contact point ኡ spring ገፍቶ መልሶ እንዲገናኝ ወይም ደግሞ contact እንዲፈጥር ያደርገዋል ማለት ነው። ይሄ contact point ሲላቀቅ እዚህ ጋር ሲያልፉ የነበሩት 12 ቮልቶች አቅጣጫ ይቀይሩና ወደ capacitor መግባት ይጀምራሉ። እዚህ ጋር ደግሞ produced የተደረገው high voltage ተወርውሮ በ secondary በኩል እንዲወጣ ይደረጋል። በ secondary ከወጣ በኋላ ለ distributor cap ኡ ያቀብሏል። Distributor cap ኡ ደግሞ ከስር ላለው ለ rotor ኡ ይሰጠዋል። Rotor ኡ ደግሞ align ላደረገለት point የአንደኛው ቤት ከሆነ ለአንደኛው ቤት፣ ሶስተኛው ጋር ከሆነ ለሶስተኛው፣ አራተኛ ከሆነ አራተኛ፣ አምስተኛ ከሆነ ለአምስተኛው ቤት ይህንን power እንዲተላለፍ ያደርጋል ማለት ነው። በዚህ ስዕል መሰረት አሁን አንደኛው ቤት ጋር ነው ትይዩ የሆነው። ስለዚህ ለአንደኛው ቤት ይሰጠዋል። በአንደኛው ቤት የ 30 ሺህ ቮልት ያልፍና ቀጥታ ወደ spark plug ኡ ይገባል ማለት ነው። እዚህ circuit ላይ ችግር ካለ ወይም ደግሞ ብልሽት ካለ check የምናደርጋቸው component ኦች እነዚህን ይሆናል ማለት ነው። እዚህ circuit ላይ አንዱ የተበላሸ ካለ፣ spark plug የተበላሸ ካለ ሞተራችን ላይ ችግር ያመጣል። እቺ condenser ካልሰራች መኪናችን ጭራሹኑ ላይነሳ ይችላል። ባትሪያችን የደከመ ከሆነ ወይም ደግሞ alternator ኣችን የማይሰራ ከሆነ ሞተራችን ላይ ከፍተኛ የሆኑ ለውጦችን ልናይ እንችላለን ማለት ነው። እሺ፣ ስለዚህ አሁን ደግሞ ignition እንዴት እንደሚሰራ ካወቅን እግር መንገዳችንን እንዴት timing ኡን እንደምናስተካክል እንመለከታለን ማለት ነው። ስለዚህ ignition timing የምንሰራበት የራሱ የሆነ procedure አለው። በ distributor type ሲሆን እኛ የ static ኡንም የ dynamic ኡንም እንመለከታለን ማለት ነው። የሁለቱ ልዩነት static የምንለው ሞተሩን ሳናስነሳ የምንሰራው procedure ነው። Dynamic ብለን ደግሞ የምንጠራው ሞተሩን አስነስተን በ timing light ወይም ደግሞ timing gun ተጠቅመን check የምናደርገው። ስለዚህ መጀመሪያ ላይ static ን ለመስራት የሚያስፈልጉ material ኦች test light ያስፈልገናል። ከዛ ደግሞ wrench ኦች ያስፈልጉናል። Crankshaft ኡን የምናዞርበትና የዚህን የ distributor ኡን ከታሰረበት ቦታ የምናላቀቅበት፣ ነፃ የምናደርግበት combination መፍቻ ሊሆን ይችላል። እነሱ ያስፈልጉናል ማለት ነው። ስለዚህ መጀመሪያ ወደ procedure ኣችን ከመሄዳችን በፊት ያው safety ግድ ነው። በመጀመሪያ መኪናው flat የሆነ surface ላይ መቆሙን ማረጋገጥ፣ gear ኡን neutral ማድረግ፣ እንዲሁም ደግሞ parking brake ኳ እንደተያዘች check ማድረግ ያስፈልገናል ማለት ነው። ያው እየሰራን የሚመጣው ነገር ስለማይታወቅ ማለት ነው። ስለዚህ አሁን ወደ static ስራው ስንሄድ ይህንን timing ዲግሪውን የምናውቀው ወይም ደግሞ ዲግሪውን የምናነበው የ crankshaft ኡ ላይ ያለው የ harmonic balancer ኡ ላይ ወይ ምልክት ይኖሩታል። እዚህ ጋር እንደምትመለከቱት የጭረት ጭረት ምልክቶች ይኖሩታል። የተሰበሩ የሚመስሉ ወይም ደግሞ የተሰነጠቁ የሚመስሉ ምልክቶች ይኖራሉ። ከዛ ደግሞ body ው ላይ፣ የ cylinder block body ው ላይ ደግሞ እንደዚህ አይነት መስመር ልናገኝ እንችላለን ማለት ነው። እሺ፣ ስለዚህ አሁን እችኛዋን 5 የምናገኛት ከ top dead center ኡ ከኋላ በኩል ነው። ከዛ ከ top dead center ኡ ፊት ለፊት ላይ 5፣ 10፣ 15፣ 20 የሚሉትን ተመልክተናል። ስለዚህ አሁን ይሄ engine የሚዞረው ወደ clockwise ነው ብለን እናስብና pulley ወደዚህ የሚዞር ከሆነ top dead center ኣችን እዚህ ጋር እንደሆነ እናውቃለን። እዚህ ጋር እንደሆነ እናውቃለን። ስለዚህ ይሄኛውን top dead center ካለፈ በኋላ ይሄ ዲግሪ መጣ ማለት top dead center ን ካለፈ በኋላ የሚመጣ ዲግሪ ነው። ስለዚህ ይሄ 5 ዲግሪ after top dead center ይሆናል ማለት ነው። After top dead center። ከዚህ ፊት ለፊት ያሉት እነዚህ ግን top dead center ላይ ከመድረሱ በፊት፣ ምክንያቱም ወደዚህ ነው፣ ወደ clockwise ነው እየዞረ ያለው ብለናል። ስለዚህ clockwise ከሆነ የሚዞረው እነዚህ ዲግሪዎች ያሉት top dead center ከመድረሱ በፊት ነው። እኛ ደግሞ ያው manual ኣችን የሚለን 10 ዲግሪ ነው ብለን እናስብና እኛ የምናደርገው የቱ ጋር ነው ማለት ነው። ይህንን መስመር፣ እዚህ ጋር ያለውን መስመር ከዚህ 10 ዲግሪ ከሚለው ጋር align እናደርገዋለን። እዚህ ጋር ከዚህችኛው 10 ከሚለው ጋር align ስናደርገው ምን ላይ ሆነ ማለት ነው? Ignition time ኣችን 10 ዲግሪ ከ top dead center በፊት ወይም ደግሞ 10 degrees before top dead center ይሆናል ማለት ነው። ስለዚህ እሱ ከዚህ መስመር ጋር ትይዩ እንደሆኑ check እናደርጋለን። እሱን ትይዩ ካደረግን በኋላ ቀጣይ ስራችን የሚሆነው በመፍቻችን distributor ኡን ከታሰረበት ማላቀቅ ይሆናል። መፍታት ትንሽ ላላ አድርገን እንፈተዋለን። ወደ ግራና ወደ ቀኝ በምናዞርበት ሰዓት እንዲመቸን ማለት ነው፣ ለማዞር እንዲመቸን እሱን ትንሽ እናላቅቃለን። እዚህ ምስሉ ላይ እንደምንመለከተው ማለት ነው። ወይ body ው ላይ ሊሆን ይችላል የሚታሰረው፣ cylinder block ኡ ላይ or ደግሞ የሆነች point ላይ የታሰረች ልትሆን ትችላለች። እሷን ብሎን ፈልገን፣ አንድ ብሎን ነው የምትሆነው። እሷን ብሎን ማላላት ይኖርብናል ማለት ነው። እሱን ካላላን በኋላ ይህንን test light ኣችንን እናመጣና አንደኛውን ገመድ፣ የ test light ኡን አንደኛውን ገመድ ground ላይ እናስረዋለን body ው ላይ። ከዛ ደግሞ የቀረቿን አንዷን ደግሞ ገመድ ወስደን እዚህ contact point ኡ ጋር የሚገናኘው ገመድ ጋር እናስረዋለን ማለት ነው። ካስታወሳችሁ ቅድም ስናወራ ይሄ ignition system እሳትን ለመስጠት contact point ኡ መላቀቅ አለበት ብለናል። Contact point ኡ ተላቀቀ ማለት ምንም አይነት ground እንደማያገኝ አውርተናል። እኛ የምንፈልገው 10 ዲግሪ ላይ ሲሆን spark ኳን እንዲፈጥር ወይም ደግሞ spark እንዲያደርግ እንደሆነ መገንዘብ ያስፈልገናል። ስለዚህ ይህንን መስመር attach ካደረግን በኋላ ቀጣይ ስራችን የሚሆነው ምንድን ነው? Test light ኣችን ተያይዟል። Distributor ኡን ይዘን ወደ ቀኝና ወደ ግራ ቀስ እያሉ ማዞር ይሆናል ማለት ነው። አሁን ለምሳሌ ጠፍቷል እንበልና መጀመሪያ ላይ ስናያይዘው ጠፍቶ ጠበቀን። ልክ ስናዞረው ማብራት ሰጠን። ልክ ማሽከርከር ስንጀምር ማብራት ብርሃንን ሰጠን። ብርሃን የሚሰጠን ከሆነ ምን ሆኗል ማለት ነው? Contact point ኦቹ ተነካክተዋል፣ full circuit ሆኗል። ልክ ደግሞ በተቃራኒው ደግሞ ስናዞረው ይጠፋል። ያ ማለት spark እያደረገ ነው ማለት ነው። ስለዚህ እኛ የምንፈልጋት point እቺ light ከመጥፋትና ከመብራት መሀል ላይ ያለችዋ moment ላይ ነው ማለት ነው። ያ ማለት start ማድረግ ያለበት ይሄ ignition መጀመር ያለበት 10 ዲግሪ ላይ ስለሆነ ከጠፋችበት በትንሹ እያዞርን ተመልሳ እንድትበራ እናረጋታለን ማለት ነው። ቀስ እያልን እናዞራታለን። ትንሽ ብርሃን እንደሰጠችን እዛው ጋር ይዘን ማጥበቅ ማሰር እንጀምራለን ማለት ነው። ስለዚህ ይሄ ሞተር ከዚህ በኋላ ሲዞር፣ rotor ኣችን ሲዞር ምን ያደርጋል ማለት ነው? Contact point ኡን መጀመሪያ እንደዚህ በስሱ ተገናኝቶ የነበረውን ገንጥሎ ያወጧል ወይም ደግሞ ማስነሳት ይጀምራል። ስለዚህ እዛችሁ የ10 ዲግሪ moment ኡ ላይ spark እንዲፈጠር ያደርጋል፣ እሳት እንዲሰጠን ያደርጋል ማለት ነው። እሱን ካደረግን በኋላ መኪናችንን አስነስተን check ማድረግ፣ run ሲያደርግ እንዴት run እንደሚያደርግ ማየት እንችላለን ማለት ነው። ስለዚህ rough ከሆነ ምናልባት adjustment የሚያስፈልጉ ከሆነ ሌሎች adjustment ኦችን የምንሰራ ይሆናል። ግን light ኣችንን በ test light ኣችን ስንሰራው ያቺን moment መጠበቅ መቻል አለብን ማለት ነው። የዛችን moment መጠበቅ መቻል አለብን። Test light ኡን ራሱ ከሌለን፣ test light ከሌለን contact point ኦቹን እያየን adjust ማድረግ እንችላለን ማለት ነው። ይሄኛው mark timing mark ኡን 10 degree before top dead center ላይ እናደርግና contact point ኡ ከመከፈትና ከመዘጋት መሀል ላይ ያለችው moment፣ ምክንያት ትንሽ ከዞረ የሚከፈትበት moment ላይ አርገን set ካደረግነው እሱንም ያው static ignition timing ኡን እንደሰራ ነው መቁጠር እንችላለን። ምክንያቱም መነካካታቸው መብራቱ እንዲበራ ነው የሚያደርገው፣ ሌላ ነገር የለውም። ስለዚህ ከሌለን፣ እሱ ከሌለን ቀጥታ አዞረን ሙሉ ለሙሉም ሳይከፈት ሙሉ ለሙሉም ሳይዘጋ ያለበት moment ላይ እናደርገውና ማሰር እንችላለን። ከዛ በኋላ መኪናችን ሲነሳ contact point ኧ ሙሉ ለሙሉ ስለምትነሳ እና ያው እሳት መስጠት ስለሚጀምር ማለት ነው። ስለዚህ static timing ን በዚህ ከሰራን በኋላ ከፈለግን ደግሞ በ dynamic check ማድረግ አለብን። ምናልባት ቅድም ስናወራ miss ካደረግናቸው መካከል ይህንን test ልናደርግ ስንል ከ safety ዎቹ በኋላ ልክ timing ኣችንን ከዘረጋን በኋላ የመኪና ቁልፋችን ኳድሮ on መሆኑን፣ ሞተር ማስነሳት ሳይሆን ኳድሮን on መሆኑን check ማድረግ አለብን። ምክንያቱም static ነው የምንሰራው፣ ሞተሩ ሳይነሳ የሚሰራ check ስለሆነ ማለት ነው። ይህ timing gun ለዚህ purpose ተብሎ የተሰራ ሲሆን የሚሰራበት መንገድ ያ spark በሰጠ ቁጥር timing gun ኡ light መብራት ይጀምራል ማለት ነው። ይሄ timing test gun ሶስት ገመዶች አሉት። አንደኛዋ Sensor ያለችበት point ነው። መኪናችንን አሁንም safe ቦታ ላይ ካቆምን በኋላ ወይም ደግሞ እዛው እንደቆመ positive ን ወይም ደግሞ ቀዩን ገመድ ከባትሪ positive ጋር እናይዛለን። ጥቁሩን ደግሞ ከባትሪ negative ጋር እናይዛለን። ከዛ ደግሞ የ sensor ሯን ከፍተን የመጀመሪያዋ cylinder የ high tension cable ላይ ያቺ lock ቀስቱ በሚያሳየን፣ ቀስቱ ትክክል መሆን ያለበት ወደ spark plug ኡ ነው። እሱን አረጋግጠን ያቺን probe እናስራታለን ማለት ነው። እዚህ high tension cable ኡ ላይ እናስሯለን እንዲጠቁም አድርገን። ከዛ በኋላ timing gun ኑን የምንይዘው ቀጥታ እነዚህ ምልክቶች ያሉበት ቦታ ላይ ይሆናል ማለት ነው። ይሄ የ timing mark ያለበት ቦታ ላይ እናደርገዋለን። የማይታየን ከሆነ በነጭ ቀለም አድምቀን ነው እንዲታየን ነጭ ቀለም ተጠቅመን ምልክት ማውጣት እንችላለን። መኪናውን አስነስተን timing gun ኑ እሱ ላይ ጠቁመን ስንይዝ በጣም speed ስለሚኖረው እየተሽከረከረ ማብራቱ ብልጭ የሚልበት moment ከዚህ timing ጋር align ሲሆን ነው ማለት ነው። ይሄ timing before top dead center 10 degrees ላይ ሲደርስ ማብራቱ ትበራለች። ልክ ስታልፍ ደግሞ መልሶ ይጠፋል። ስለዚህ እዛች ምልክት ያደረግንበት ቦታ ላይ ይዘን መኪናውን አስነስተን ሲሽከረከር ስናየው እነዚህ timing ኦች የ timing mark ኦች align ሆነው ከታዩን ወይም ደግሞ align መስለው ከታዩን timing ኣችን አሪፍ ነው ማለት ነው። ግን የተዛነፈ መስሎ የሚታየን ከሆነ እነዛን ነጭ ምልክቶች አሁንም ተመልሰን አላልተን adjustment ኡ መስራት እንችላለን ማለት ነው። መኪናውን አስነስተን እየተሽከረከረ timing gun ኣችንን እንደቅናለን። ማብራቱ flicker ባደረገ ቁጥር እነዚ ሁለት ምልክቶች align ሆነው ካየናቸው timing ኣችን ትክክል እንደሆነና በስርዓት እንደሰራ ነው manual ኡ እንዳዘዘን እንዳደረግን ማወቅ እንችላለን። ስለዚህ በ timing gun የሚሰራው በጣም ቀላል ነው፣ simple ነው። እሱን ተጠቅመን adjustment መስራት እንችላለን።